ሰላም ጤና ይስጥልኝ የወደ መጽሐፍ ቤተሰቦች እንደምን አላችሁ? ዛሬ በድሩሲላ ጁነዲ ዩስተን ተደርሶ በግርማዬ ከበደ ከተተረጎመው ኢትዮጵያውያን ፈርዖኖች ከሚለው መጽሐፍ ላይ የባቢሎን ስልጣኔ የሚለውን እንደዚህ አቅርቤላችኋለሁ። Subscribe ያላደረጋችሁ subscribe እያደረጋችሁ ቤተሰብ ሁኑ። ወደዚያው እንሄድ። የባቢሎን ስልጣኔ ከበርካታ ዓመታት በፊት በመላው ዓለም ለዛሬው ስልጣኔ መሰረት የሆኑትን ጥንታዊ ስልጣኔዎች ሚናን አሳንሶ የማየትና አንዳንዴም ጭራሽ የማጣጣል ነገር ነበር። በዚህም ምክንያት በስልጣኔ ወርቃማ ዘመን ሊባሉ የሚበቁ ክፍለ ዘመናትን ሁሉ ተደፋፍነው እንዲቀሩ ተደርጎ ኖሯል። ሮሊንሰን ጥንታዊ ነገስታት በሚለው መጽሐፉ ምንም እንኳን በቂ የተፈጥሮ ሀብት ባይኖራቸውም ከለዳውያን በስልጣኔ ዘርፍ በርካታ ነገሮችን የፈለሰፉ ናቸው ይላል። በዚህም ከካም የዘር ግንድ ሁሉ ምን ያህል ብሩህ አእምሮ እንደነበራቸው በተግባር ያስመሰከሩ ናቸው። አርስቶትል እንደሚለው አንድ ስራን መጀመር ከተጠናቀቀው ግማሹን ይወስዳል። ጥንታውያኑ ኢትዮጵያውያን ኩሾች እስከ 7000 ዓመታት ወደ ኋላ በሚቆጠር የጥንት ዘመን የስልጣኔ ፋናን ወግተውልናልና ለኛ ብዙ ስራ እነርሱ ሰርተውልናል ማለት ይቀላል። ሮሊንግሰን እንደገና ሲቀጥልም የሕግ፣ የሥነ ጥበብና የሳይንስ እውቀትን የሰጡን ጥንታውያን ዛሬ የደረስንበትን መንገድ ከግማሽ በላይ የሄዱልን በመሆኑ ከፍተኛ ክብር ይገባቸዋል። እኛ ያደረግነው ዝም ብሎ መኮረጅና የሰጡንን ይዘን ወደፊት መቀጠልን ነው ማለት ይቻላል። እናም የሰው ዘር በሙሉ የጥንታውያኑ ኢትዮጵያውያን ኩሾች ባለዕዳ መሆኑ ሊታወቅ ይገባል። በተጠናወተን የራስ ወዳድነት አባዜ ሆን ብለን የባለ ታሪኮቹን የኩሾች ድንቅ ገድል ነጥቀን የስልጣኔውን ሁሉ ባለቤትነት በቅርብ ጊዜ ለነበሩ ስልጣኔዎችና አገሮች ሰጥተናል። ይህን ማድረግ ፍጹም ስህተት ነው። ከጥፋታችን የምንታረመው የሌሎች ሕዝቦችን ታሪክ በሚገባ በማጥናትና ከትክክለኛው ሀቅ ላይ በመድረስ ብቻ ነው። እስቲ የኢትዮጵያውያን ኩሾች አሻራ በደማቁ የሚታይበትን የጥንታዊ ባቢሎንን ታሪክ በአጭሩ እንቃኝና የዛሬ ከሚባለው ስልጣኔ ጋር እናወዳድረው። ከጅምሩ የሰው ልጅ ስነ ፍጥረትንና ከኖህ የጥፋት ዘመን በፊት የነበሩትን የቅድመ ታሪክ ክፍለ ዘመናት በሚገባ በመመዝገብና በመመርመር ድንቅ ስራ ለሰሩ ለጥንታውያኖቹ ባቢሎናውያን ተገቢ እውቅና ልንሰጥ ይገባል። ለምሳሌ የጥንቱ የባቢሎናውያን የቤርሶስ የዘመን ዘገባ ፍጹም ወጥና ከብሉይ ኪዳን ታሪክ ጋር ፍጹም ተጣጥሞ የሚጓዝ ነበር። ሁለቱም መጻሕፍት ከኖህ ጥፋት ውሃ በፊት ስለነበረው ዘመን ይገልጻሉ። ብሉይ ኪዳን ስነ ፍጥረትን ጠቅለል ጠቅለል አድርጎ ሲያቀርበው፣ የባቢሎኑ ቤርሶስ ግን ስለ ጊዜው ዘርዘር ያለ መረጃ ይሰጠናል። በባቢሎናውያን ታሪኮች ቅዱስ እውቀት በእግዚአብሔር አድሮ መንፈስ እስኪገለጥ ድረስ እና ሁሉን መልክ መልክ እስኪያስይዘው ድረስ ውጥንቅጡ የወጣ የእንስሳት፣ የመልክዓ ምድርና የከባቢ አየር ተረኮች ይብራራበታል። እናም ያልተለመደ መልክ ያላቸው አስፈሪ እንስሳት ሁሉ በባቢሎናውያኑ ይሳሉ ነበር። የዛሬው ሳይንስ ከሚያደርገው በላይ ጥንታውያኑ የባቢሎን ነዋሪዎች እንስሳትን በየምስሎቻቸው ያዳቅሉ ነበር። በዚያ ዘመን በሁሉም የኩሽ ግዛቶች ወይም ኢትዮጵያና ህንድ በጥቂቱ እንዲህ ያሉ የእንስሳትን ምስሎችና ቅርሳ ቅርሶች ማየት የተለመደ ነበር። ከኖህ የጥፋት ውሃ ዘመን በኋላ ካሞችንና ሴሞችን በአንዳች መንገድ አያይዘው ማየት ተጀመረ። እንደውም አንዳንድ ተመራማሪዎች ይህን ግንኙነት እጅግ በጥብቅ አያይዘው ሴማዊውን አብርሃምን ከካም ወገን ያደርጉታል። አብርሃም ከካዲዋ ኡር የመጣ ነው። በሌላ በኩል አብርሃም ከሴም የአባት ዘር ግንድ የመጣም ነበር። የአብርሃም እናት ግን ከካም ወገን ልትሆን ትችላለች። ምክንያቱም አብርሃም ከለዳዊ ነው ተብሎ ነው በብሉይ ኪዳን የሚጠቀሰው። በሌላ በኩል ዘመን አልፎ ዘመን በተተካ ቁጥር ሴሞቹ ዕብራውያን ራሳቸው ከኩሾቹ ኢትዮጵያውያን ጋር መጋባት ጀመሩ። ስለ ውሃ የጥፋት ዘመን የባቢሎናውያን ትረካ ከመጽሐፍ ቅዱሱ በጊዜ እጅግ ወደ ኋላ የሚሄድ ነው። የመጽሐፍ ቅዱስ ትረካም ቢሆን የባቢሎናውያንን ትረካን የሚያጠናክር እንጂ የሚያፈርስ አይደለም። ይህም ብቻ አይደለም።
በባቢሎኑ የሐሙራቢ ሕግና በመጽሐፍ ቅዱሱ የሙሴ ሕግ መካከል መቀራረብ ይታያል። ሁለቱም በአንድ ፈጣሪ ላይ መሰረት ተደርገው የተቀረጹ ሕጎች ነበሩ። በሌላ በኩል የከለዳውያን ሕግ ደግሞ ከኖህ የጥፋት ዘመን በፊት የነበረው ኢትዮጵያውያን የሕግ ስርዓትን የሚያስታውስ ነው። የሐሙራቢ ድንጋጌ አንቀጾች ቀለል ከሚለው የእስራኤሎች ሕግ ጋር ንጽጽር ብናደርግ በሁለቱ መካከል ተመሳሳይነትን እናያለን። የሐሙራቢ ሕግ የተጻፈው የሙሴ ሕግ ከመውረዱ እጅግ በቀደመው ዘመን ነበር። የባቢሎናውያን የድንጋይ ጽሑፎች መሲሁ እንደሚመጣ የተነበዩት እንኳን ኢየሱስ ክርስቶስ ከመወለዱ ከ2000 ዓመታት በፊት ነበር። ወደ እምነት ስንመጣም ባቢሎናውያን ከዋክብትን የሚያመልኩ የነበረ ሲሆን ይህ እምነት ካሞች በተለይ የሚታወቁበት ነበር። እግዚአብሔር አብርሃምን ከከለዲያ ለቆ እንዲወጣ ያዘዘው ሕዝቡ ከእግዚአብሔር ትእዛዝ ውጪ ወደ ጣዖት አምልኮ በመዝቀጡ ነበር። በባቢሎናውያን ሃይማኖታዊ ጽሑፎቻቸውም ቢሆን ከብሉይ ኪዳኑ መጽሐፈ ምሳሌ ጋር የሚቀራረቡ ስንኞችን ማግኘት የተለመደ ነበር። በከለዲያ ምንም እንኳን በከዋክብት የማምለክ ባህል የነበረ ቢሆንም የዛኑ ያህል የፈጣሪ አንድ አምላክነት ይሰበክ ነበር። ዛሬም በብሪታንያ ሙዚየም የሚገኝ አንድ የባቢሎን የድንጋይ ላይ ጽሑፍ የፈጣሪን አንድነት ይገልጣል። ጋልግምሽ ወይም ጊልጋሜሽ የሚባለው የጥንት ባቢሎን የምስጋና ግጥም ደግሞ የዘር ግንዱ ከኢትዮጵያ ኩሽ እንደሆነ መጽሐፍ ቅዱስ ጭምር ከሚመሰክርለት ንጉሥ ናምሩድ ጋር ግንኙነት የነበረው ነበር። ከባቢሎን እጅግ ዘግይተው የገነኑት ግሪካውያኑ ሰባቱ የሄርኩለስ ጀብዶዎች የሚለው ታሪክ የከለዲያ ጀግኖችን ከሚያወድስ ትረካ የተሰረቀ መሆኑ በሁለቱ ታሪኮች መካከል ያለው መቀራረብ ያሳብቃል። ስለ ስነ ፍጥረትና የጥፋት ውሃ ዘመን የሚተርከው የባቢሎን የድንጋይ ላይ ጽሑፍ ስብርባሪዎች ከክርስቶስ ልደት በፊት 1900 ዓመት በፊት የተጻፉ ሲሆን እነሱ ራሳቸው እንኳን ቀደም ካሉ ሌሎች ጽሑፎች የተገለበጡ ይመስላሉ። ቀደም ሲል እንዳልነው የጣዖት አምልኮ ወደዚህ ግዛት የገባው ዘግይቶና ከለዳውያን ከሌሎች የዘር ግንዶች ጋር መዳቀል ከጀመሩ በኋላ ነበር። እናም ባቢሎን ቀስ በቀስ እንደ አሸን የፈላው የጣዖት አምልኮ አስማትና ጥንቆላ ነበር በመጨረሻ ለባቢሎን መውደቅ ምክንያት ሊሆን የበቃው። ሆኖም እነዚህ የጣዖት አምልኮዎች በኋላ ላይ በመጡት የግሪክና የሮማ ስልጣኔዎች ላይ የራሳቸውን አሻራ አሳርፈዋል። በከዋክብት ጥናት መጪውን ጊዜ መተንበይ እንዲሁም የሰው ልጅ መስዋዕት በማድረግ አጉል መንፈስን ማባረር ሁሉ የተስፋፋው ከባቢሎን ነበር። በተለይ አፍሪካውያን በዚህ ይታወቁ ነበር። እኒህ ህዝቦች ህልም በመፍታትና ሟርት በመሳሰሉት የተራቀቁ ነበሩ። ይህም ከአባት ወደ ልጅ እየተላለፈ ለዘመናት ዘልቋል። በእነሱ እምነት መሰረት የሰው ልጅን ዕጣ ፈንታ የሚወስኑት 12 ዋነኛ ከዋክብት አሉ። እነዚህም ከዋክብት ከሰው ልደት ጋር በተያያዘ በሰው ልጅ የወደፊት ሕይወት ላይ ተጽዕኖ ያደርጋሉ ተብሎ ይታመናል። በሌላ በኩል ግን ጥንት በከለዳውያን የነበረ የከዋክብት ጥናት በኋላ ላይ ከመጣው ኮከብ ቆጠራ ጋር ፈጽሞ የተለየ ነበር። የከዋክብት ጥናቱ በፍጹም ሳይንሳዊ መንገድ የሚከወን ነበር። ሴድሮስ ሴኩለስ እንደሚለው ከለዳውያን እንደ ከዋክብት ወይም ኮሜቶችን ዑደት አጥንተው ኮከቡ እንደገና ዳግም የሚከሰትበትን ይተነብዩ ነበር። ሴኔካ እንዳለው ደግሞ ያኔው የከዋክብት ጥናት የዘመናዊውን የከዋክብት ጥናት ያህል ትክክለኛ ነበር። ፓቶሎሚ ኤደርሰን ጠቅሶ እንዳለው ደግሞ በከለዳውያን የከዋክብት ጥናት ላይ የፀሐይ ግርዶሽ መከሰቻ የዑደት ቀመር ከዛሬው ዘመናዊ ቀመር በአንድ ደቂቃ ብቻ ወደ ኋላ የሚዘገይ ነበር። የከዋክብት ማጥኛ ማማዎች በየዋና ዋና ከተማዎች የነበረ ሲሆን ስለ ስራቸውም በየጊዜው ለንጉሱ ሪፖርት ያደርጉ ነበር። ለአብነትም በብሪታንያ ሙዚየም ፀሐይ በምድር ወገብ ላይ የምትሆንበትን ወቅት የሚያመለክት የከለዳውያን ካርታ ነበር። ይህ ከለዳውያን የከዋክብት ጥናት ግኝትም ለረጅም ዘመን በትዕግስት የተደረገ የከዋክብት ምልከታ ውጤት መሆኑን በቀላሉ መናገር ይቻላል። ታላቁ እስክንድር ከክርስቶስ ልደት በፊት በ311 ዓመተ ዓለም ባቢሎንን በተቆጣጠረ ወቅት ለ1903 ተከታታይ ዓመታት ሳይቋረጥ የተደረገ የከለዳውያን የከዋክብት ጥናት ውጤትን በእጁ አስገብቷል። ማለትም ከክርስቶስ ልደት በፊት በ2234 ዓመተ ዓለም ጀምሮ ነበር የከዋክብት ጥናቱ የተጀመረው። ሶስተን ሄንሪ ላያርድ የተባለው ተመራማሪ በጥንታዊ የባቢሎን ፍርስራሾች ውስጥ ከፍተኛ አቅም ያለው የቴሌስኮፕ ሌንስ በማግኘቱ የእነዚያ የጥንት ህዝቦች የከዋክብት ምርምር ምን ያህል የመጠቀ እንደነበር ጠቋሚ ነበር። የሮማው ገዢ ኔሮ የሌንስ መመልከቻ ከምስራቁ ዓለም እንደሚመጣለት በመዘገቡ ከለዳውያን የቴሌስኮፕ ሌንስ በመስራት የተካኑ እንደነበር መገመት ይቻላል። በሌላ በኩል የጥንቶቹ አካዶች ወይም ባቢሎናውያን ቀድመው በፈጠሩትና በአብዛኛው ወደ ፍጹምነት በሚያደላው የቀን መቁጠሪያ ነው ዛሬም እዚህ ግባ ከማይባል ለውጥ ጋር ስራ ላይ እያዋልን ያለ ነው። ከለዳውያን የምድር ወገብን ለ360 ዲግሪ በመክፈል እያንዳንዳቸው 30 ቀናት ያላቸው 12 ወራት በዞዲያክ ስያሜ የሰየሙት ገና ከክርስትና መጀመር 2200 ዓመታት በፊት ነበር። ከክርስቶስ ልደት በፊት 2334 ዓመት በፊት ፕላኔቶች በፀሐይ ዙሪያ እንደሚሽከረከሩ ደርሰውበታል። የቤል ብርቅርቅታ በሚል ስያሜ በ72 ገጽ በውል የተጠረዘ አስደናቂ የከዋክብት ጥናት መጽሐፋቸውም ዛሬም በብሪታንያ ሙዚየም ይገኛል። ክብደትን፣ ርዝመትንና ስፋትን በትክክል የሚለካውን የሂሳብ ቀመርና መሳሪያን እነዚህ ጥንታውያን ነበሩ መጀመሪያ የሰሩት እና ዛሬም ዘመናዊ ትውልድ እየተጠቀመባቸው ያለው። ሜየርስ እንደሚለው እነዚህ ህዝቦች የሰሯቸው የመለኪያ ቀመርና ሰንጠረዥ ለአንድ ህዝብ ስልጣኔ ቁልፍ ሚና የሚጫወት ነው። እነዚህ መለኪያዎች በተለይ በገበያ ልውውጥ ትልቅ ሚና ይጫወታሉ። ወደ ህግና አስተዳደር ብንመጣም የጥንት ባቢሎናውያን ከኢትዮጵያ ኩሾች በተቀባበሉት ዕውቀት የዳበረ የህግ ዕውቀት የነበራቸው ናቸው። ለምሳሌም በቀደምት የስልጣኔው ዘመናት የሴቶች ከፍተኛ ተደማጭነት የሰፈነበት የእማዊ ዘመን ነበር። የሐሙራቢ ህግም አንድ በአንድ ስፍራ ረግቶ በግብርና እና ንግድ የሚተዳደርን ህዝብ ፍላጎት በሚገባ ያገናዘበ ህግ ነበር። ጊቦን እንደሚለው በሐሙራቢ ህግ የሰዎች ንብረት መብትና አጠባበቅ ሁሉ በሚገባ የተሸፈነ ነው። ወንጀል ያስቀጣል። የቤተሰብ ጥበቃም በዚህ ህግ አንቀጾች የተካተተ ነው። ቀድመን እንዳየነውም የዚህ ሁሉ የሳይንስ፣ የቀመር፣ የግብርናና የመጠቀ የህግ እውቀት ቀዳሚ ባለቤቶች ከኢትዮጵያውያን በዘር የተዳቀሉት ባቢሎናውያን ነበሩ። ለዚህም ነበር ባቢሎናውያኑ በሰማያ ሰማያት የሚመለከቷቸውን ከዋክብት በኢትዮጵያውያን ነገስታት የሚሰይሟቸው። ኢትዮጵያውያን ገና ከጠዋቱ ነበር ከዋክብትን አጥንተውና አቀማመጣቸውን ለይተው አውቀው ለእያንዳንዳቸው ስያሜ እስከ መስጠት የተራቀቁት። በመጨረሻው እነዚህ የባቢሎን ህዝቦች ግን በጊዜ ሂደት ከሌሎች መጤ ህዝቦች ጋር መዳቀል ጀመሩ። በኋላ ላይ ነገር ተበላሸና ባቢሎናውያኑ በቃላት በማይገለጽ ዝሙት እና ብልግና ባህር ውስጥ ተዘፈቁ። ይህም የባቢሎን ስልጣኔ ፍርክስክሱ እንዲወጣ ምክንያት ሆነ እንጂማ የጥንቱና ያልተበረዘው ቀደምት ዘር ኩሾች ባህል ፍጹም የሰለጠነ ነበር። የዛሬው ይህን ይመስል ነበር። በሚቀጥለው በሌላ ታሪክ እስከምንገናኝ ከዛው subscribe እያደረጋችሁ ቤተሰቡን አመሰግናለሁ። ቻው።